እንግዲህ እግዚአብሔር የተባረከ ይሁን። በዚህ ዓመት ላይ የምንናገረው የምናውጀው ቃል አለ። አሜን፣ ሃሌሉያ። ቃል አለ። ይህም ቃል ምንድን ነው? እሱ የሙላት ዓመታችን ነው። የመትረፍረፍ ዓመት ነው። አሜን። ካንተ አልፎ በኢየሱስም ለትውልድ ለሚበዛ ለብዙዎች የሚተርፍ ነገር ካንተ ይቀዳል። ለብዙዎች የሚሆን ነገር የመትረፍረፍ ዓመት ብለናል። Abundant የሆነ overflow የሆነ ህይወት ካንተ ይቀዳል። Praise God። ዘፍጥረት ምዕራፍ 41:53 ላይ አውጥተን አብረን እናነባለን። ዘፍጥረት ምዕራፍ 41:53 እንደዚህ ይላል። ያገኛችሁት? 41:53። በግብፅ ምድር የነበረውም 7 ዓመት ጥጋብ አለፈ። ዮሴፍም እንደተናገረ የ7 ዓመት ረሃብ ጀመረ። በአገሩም ሁሉ ረሃብ ሆነ። በግብፅ ምድር ሁሉ ግን እህል፣ የግብፅም ምድር ሁሉ ተራበ። ሕዝብም ስለ እህል ወደ ፈርዖን ጮኸ። ፈርዖንም የግብፅን ሰዎች ሁሉ ወደ ዮሴፍ ሂዱ፣ እርሱ ያላችሁንም ሁሉ አድርጉ አላቸው። በምድርም ሁሉ ላይ ረሃብ ሆነ። ዮሴፍም እህል ያለበትን ጎተራ ከፍቶ ለግብፅ ሰዎች ሁሉ፣ ረሃብም በግብፅ ምድር ጸንቶ ነበር። አገሮች ሁሉ እህል ይገዙ ዘንድ በምድር ሁሉ ረሃብ እጅግ ጸንቶ ነበር። ይሄ ቃል ወዳጆቼ በዮሴፍ ሕይወት ላይ የተነገረ፣ በዮሴፍ ታሪክ ላይ ያለ መጽሐፍ ነው። የተነገረው ህልም አለ፣ የታየ ህልም አለ፣ የተተረጎመ የህልም ትርጉም አለ። ይሄ ነገር ሲሆን፣ ስለዚህ የተነገረው ህልም የታየው በንጉሱ ሲሆን የተተረጎመው ደግሞ በዮሴፍ ነው፣ በህልመኛው ዮሴፍ ነው። ስለዚህ ሰባቱ ዓመት የጥጋብ ዓመት ካለፈ በኋላ የሆነ ታሪክ ነው። የሰባቱ ዓመት አብቅቶ ረሃብ መጣ ይላል መጽሐፍ ቅዱስ 41 ላይ። ረሃብ መጣ የተባለለት ከጥጋቡ በኋላ የመጣው ረሃብ ጊዜውን ጠብቆ በ season ኑ ዮሴፍ እንደተናገረ ረሃቡ ጀመረ ይላል። የዮሴፍን ቃል ያጸና ዘንድ ይሄ የረሃብ ዘመን መጣ፣ ተገለጠ። ነገር ግን ይሄ ረሃብ የሆነው በአንድ ስፍራ ላይ ብቻ አይደለም፣ ለይቶ በአንድ አካባቢ ላይ ብቻ አይደለም፣ በምድር ሁሉ ላይ ነው የሆነው። በምድር በአጠቃላይ በምድሪቱ ሁሉ ላይ ረሃብ ሆኖ ነበረ። የሆነውም ረሃብ እጅግ አስቸጋሪ የሆነ ረሃብ ነበረ። ይህ ረሃብ ከባድ ነው። ሰዎች ያላቸውን ነገር፣ ሰዎች የያዙትን ነገር ያሸጣቸው ረሃብ ነው። ወደ ስደት ያስወጣቸው ረሃብ ነው። ያላቸውን ነገር እንዲጨርሱ ያደረገ ረሃብ ነው። ነገር ግን የሚገርመው እዚህ ክፍል ላይ አንድ ነገር ይላል። የሚገርመው በምድር ሁሉ ላይ ረሃብ ነበረ፣ በግብፅ ምድር ላይ ግን ምን ነበር? እህል ነበረ። አሜን። በግብፅ ምድር ላይ እህል ነበረ ይላል። ለምንድን ነው በግብፅ ምድር ብቻ ላይ እህል ኖረ? በዛ ምድር ላይ ተለይቶ ለምን በግብፅ ምድር ላይ ይሄ እህል መገኘት ቻለ? ዮሴፍ ስለነበረ። አሜን። የዮሴፍ መኖር በግብፅ ላይ ተጽዕኖ ፈጥሮ ነበረ። በግብፅ ላይ እህል ለመኖሩ ምክንያት የዮሴፍ በምድሪቱ ላይ መኖሩ፣ አሜን፣ የተጽዕኖ ውጤት ስለነበረ ነው። የዮሴፍ መኖር፣ የዮሴፍ existence ባለበት በዛ በግብፅ ምድር ላይ ምን አደረገ? እህል ነበረ። የጠፋ ነገር በግብፅ ምድር ላይ ነበረ። ደስ አይልም? በአንዱ ዮሴፍ ምክንያት ህዝብ ሲድን። እኔ ስለ ዮሴፍ እየተናገርኩ አይደለም፣ ዛሬ ስለ አንተ እያወራው ነው። አሜን። በአንተ ምክንያት ትውልድ ሲድን እንዴት ደስ አይልም? በአንዱ በአንተ ምክንያት ትውልድ ሲታደግ እግዚአብሔር እንዴት ደስ አያሰኝም? ወዳጄ፣ በአንተ ታክሲ ውስጥ በመኖር ምክንያት አደጋ ሲከለከል እንዴት ደስ አያሰኝም? በአንተ መስሪያ ቤት ውስጥ በመኖር ምክንያት ኪሳራ መስሪያ ቤቱን ሳያገኝ ሲቀር አይገርምም? እግዚአብሔር ወዳጆቼ በአንተ ምክንያት ነገሮችን ሲያስቆም፣ ድርቅን ዘመን ድርቅ አይኖርም። ዮሴፍ ግብፅም ባይሆን ሌላ ምድር ላይ እንኳን ቢሆን እግዚአብሔር ከእርሱ ጋር ስለነበረ ታምር ይሆናል። እመኑ።
ሰማይ ሰማያት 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 ተከፍተው እህልን ያዘንባሉ። ምክንያቱም ተጽዕኖ ፈጣሪ ባለበት ተጽዕኖ አለ። ከራቡ የተነሳ ህዝቡ ተሰበሰበና ወደ ንጉሱ መጣ። ንጉሱ እህል ስጠን፣ ከየትም አምጥተህ እህል ስጠን፣ ከ UN አምጣ፣ ከየትም አምጣ። አሁን መብላት ነው
የምንፈልገው፣ መኖር ነው የምንፈልገው፣ አምጣ አሉት። ንጉሱም ብልጥ ነው፣ በጣም በጣም አስተዋይ ነው። ምን እንዳለ? ወደ ዮሴፍ ሂዱ። አሜን። ወደ ዮሴፍ ሂዱ። ዮሴፍ ጋር እኔ ጋር።
አሁን ነገሩ ያለው ማን ጋ ነው? ዮሴፍ ጋ ነው። Solution የእናንተ ነገር ያለው ማን ጋ ነው? ዮሴፍ ጋ ነው። እኔ ጋ አይደለም። ቁልፉ ያለው በዮሴፍ እጅ ነው። የእናንተ መዳን፣ የእናንተ መትረፍ፣ በዚህ ረሃብ ውስጥ መትረፋችሁ ምክንያት ማን ነው? ዮሴፍ ነው። ዮሴፍ ጋር ሂዱ። ዮሴፍ የእናንተ solution፣ መዳኛችሁ፣ ምክንያታችሁ እሱ ነው። በደረቅ ምድር ምንም በሌለበት ልክ ይስሐቅ ዘርቶ ትውልዱን እንዳበላ ይሄም ዘመን የድርቅ ዘመን ነው፣ የረሃብ ዘመን ነው። ነገር ግን እግዚአብሔር ከጎኑ ያለ ሰው አይራብም። አሜን። አይራብም። በዘመኑ ሁሉ እግዚአብሔር ከእርሱ ጋር ያለ አይራብም። ለብዙዎች መዳን ምክንያት ይሆናል። ስለዚህ ንጉሱ solution ኣችሁ ያለው ዮሴፍ ጋር ነውና ዮሴፍን አግኙት፣ እሱን ስሙት፣ እሱ ጋር solution አለ። ማርያም በቃና ዘገሊላ ጌታ ሆይ ወይኑ አልቋል ብላ ስትለው አንቺ ሴት ጊዜ ገና አልደረሰም ሲላት ሚላችሁን አድርጉ፣ የሚላችሁን ነገር ሁሉ አድርጉ አለች። እሱ ስለ እናንተ ያውቃል። የሚላችሁን አድርጉ ማለት ወይንም እሱን ስሙት ማለት እሱ ስለ እናንተ የሚያስፈልጋችሁን ያውቃል። ከእርሱ ጋር ተባበሩ። አሜን። ከእርሱ ጋር ተባበሩ። ለመኖር ካስፈለገ ከእሱ ጋር ተስማሙ። እሱ ሚላችሁን አድርጉ። አሜን። ስለዚህ ንጉሱም እንደዚህ አለ፣ ስለ እናንተ መድኃኒት ምክንያት እርሱ ዮሴፍ ስለሚያውቅ የእናንተን ነገር የእናንተን መዳኛ መንገዱን ስለሚያውቅ እርሱን ስሙት፣ ከእሱ ጋር ተስማሙ። ዮሴፍ ጋር ቁልፍ አለ። አሜን። ስለዚህ ስሙት አለ። ወዳጆቼ ወደ ዮሴፍ ጋር ሄዳችሁ ባዶ እጃችሁን አትመለሱም። አንተ ጋር መጥቶ ወዳጄ solution አግኝቶ ነው የሚመለሰው። አሜን። Solution አለ። ወደ ዮሴፍ ሂዱ፣ የሚላችሁንም ስሙ፣ አድርጉ፣ ከእርሱ ጋር ተስማሙ። አሜን። ስለዚህ ንጉሱ እንዴት እንደተማመነበት በዚህ ስፍራ ላይ ማየት ትችላላችሁ። እንዴት ለዮሴፍ ሁሉን ነገር አሳልፎ እንደሰጠ ማየት ትችላላችሁ። በነገር ሁሉ ላይ ዮሴፍን አስቀድሞታል። ምክንያቱም ዮሴፍ ስደተኛ ነው። ዮሴፍ ገና ብላቴና ነው። ይሄ ልጅ ገና ወጣት ነው። ከሁሉ በላይ ደግሞ ስደተኛ ማመን እጅግ ከባድ ነው። ነገር ግን ንጉሱ አመነው፣ አመነው፣ ህዝቡን ሁሉ አሳልፎ ሰጠው። አሜን። ሂዱና ስሙት አለ። አልፈራም። ስለ መንግስቱ አልሰጋም። ለምን? በዮሴፍ ላይ ያለ ቅባት ወዳጆቼ የ solution ቅባት ነው። አሜን። Solution የሚያመጣ ቅባት ነው። ስለዚህ ይሄ ለዚህ ህዝብ መድኃኒት ምክንያት እግዚአብሔር አንተን አስነስቷል። ዛሬ በእውነት በእናንተ ውስጥ ያለውን ቅባት ይዛችሁ የተኛችሁ ሰዎች ተነሱ። እግዚአብሔር ለህዝብ ለትውልድ መድኃኒት ምክንያት ያርጋችሁ። ዮሴፍም እህል ያለበትን ጎተራ ሁሉ፣ አሜን፣ ጎተራውን ሁሉ ያከማቸውን የሰበሰበውን ለዘመናት በጥጋብ ዘመን የተሰበሰበውን እህል ያስቀመጠውን አሁን መክፈት ጀመረ። አሜን። አሁን ድርቅ መጥቷል፣ ችግር መጥቷል። Solution ስለሚያስፈልግ የዮሴፍ ቁልፎች መከፈት ጀመሩ። አሜን። ዮሴፍ ቁልፉን ማውጣት ጀመረ። ሃሌሉያ። ስለዚህ ምን አለ? ጎተራዎቹን መክፈት ጀመረ። ለህዝቡም ሊሰጥ ሊያከፋፍል ጎተራውን ከፈተ። ለግብፅም ሰዎች ሁሉ ይሰጥና ይሸጥ ነበረ። የተራበ ህዝብ መጥቷል ወዳጆቼ። የተቸገረ ህዝብ መጥቷል። በኢኮኖሚ የተገፋ ህዝብ መጥቷል። ሁኔታው የጨነቀው የከበደው ህዝብ አለ። በዙሪያው እንዴት መውጣት እንዴት መዳን እንዳለበት ግራ የገባው ትውልድ አለ። ገንዘብ አለው፣ መሬት አለው፣ ነገር ግን እህል የለውም። ወዳጆቼ ወደዚህ ሰው ሲመጡ ገንዘባቸውን፣ እህላቸው፣ መሬታቸውን፣ ያላቸውን ነገር ሁሉ ይዘው ነው የመጡት። የሚገርመው ገንዘብ አለክ ማለት ሁሉ ነገር አለክ ማለት አይደለም። ገንዘብ ስላለ ሁሉ ነገር አለ ማለት አይደለም። ገንዘብ ኖሮ ጥሩ አልጋ ልትገዛ ትችላለህ፣ ነገር ግን እንቅልፍን አትገዛውም። ገንዘብ ስላለ ቪላ ቤት፣ ጥሩ ቪላ ቤት ልትገዛ ትችል ይሆናል፣ ነገር ግን ሰላም ያለበትን ቤት አታገኘውም። አይደለም እንዴ? ብዙዎች እኮ ምን የመሰለ mansion ያማረ ቤት ገዝተው ሰላም የላቸውም። ሰላም አጥተዋል። ወዳጆቼ ምንም በቃ እረፍት አጥተዋል። ውድ የሆነ ምግብ ልትገዛ ትችላለህ። ማንም የማይበላው በጣም expensive የሆነ ምግብ ልትገዛ ትችላለህ። ነገር ግን appetite ን አትገዛውም። የምግብ ፍላጎትህን አትገዛም። እግዚአብሔር ነው ምግብ ፍላጎትን የሚከፍትልህ። አፍንም ከፍተህ ለመዋጥ እግዚአብሔር ሲረዳ ነው።
አሜን። ሀብታሞች፣ እኔ በጣም ብዙ ባውቃቸው ሀብታሞች አሉ፣ በጣም ብዙ ጮማ መቁረጥ የሚችሉ፣ ነገር ግን ካለባቸው ህመምና በሽታ የተነሳ ደረቅ እንጀራ በውሃ እየጠቀሱ የሚበሉ። ገንዘባቸው አይደለም appetite ኣቸውን የከፈተላቸው። ሰምተኛል። ገንዘብ የሁሉ ነገር solution አይደለም። ድል ያለ ሰርግ ልትደግስ ትችላለህ። ነገር ግን እውነተኛን ፍቅር በገንዘብ አትገዛውም። እግዚአብሔር ነው የሚሰጥህ። አሜን። እነዚህ ሰዎች ገንዘብ አላቸው፣ መሬት አላቸው፣ ያለው ባለጠጋ የነበሩ ናቸው። ግን እህል የላቸውም። እህል ያለው ማን ጋ ነው? ዮሴፍ ጋ ነው። አንተ ጋ ነው። ገንዘባቸውን ይዘው ይመጣሉ። እኔ ትንቢት መናገር ያስፈልገኛል እንደዚህ ላይ? ያላቸውን ነገር እየተጋፉ ይዘው ይመጡ ነበረ። ዮሴፍ ጋር ምን አለ? የሚያስፈልጋቸው ነገር ዮሴፍ ጋር እንዳለ ያውቃሉ። የሚያስፈልጋቸው፣ ለጊዜው የሚያስፈልጋቸው ዮሴፍ ጋር እንዳለ ያውቃሉ። ዮሴፍ የእነርሱ አቅርቦት ነበረ። እግዚአብሔር የእግዚአብሔር agent ሆኖ የተቀመጠ ነበረ። እግዚአብሔር አቅርቦቱን በዮሴፍ በኩል ይለቅ ነበረ። ዮሴፍ ጥበብ እግዚአብሔር የሰጠው ጥበብ ነበረ። ስለዚህ የእግዚአብሔር ጥበብ ይኑርህ። አሜን። ገንዘብ ብቻ ሳይሆን ጥበብ ይኑርህ። የእግዚአብሔር መንፈሳዊ ጥበብ ካለ ሁሉ ይገዛልሃል። በጥበብ ማድረግ ትችላለህ። ሁሉ እንዲገዛልህ ማድረግ ትችላለህ። ስለዚህ በኢየሱስ ስም እባርካችኋለሁ። መንፈሳዊ ጥበብ በእናንተ ላይ ይኑር። በኢየሱስ ስም መንፈሳዊ ጥበብ በኃይል በእናንተ ላይ ይውረድ። ከገንዘብ በላይ የሆነ፣ ከእውቀት በላይ የሆነ ሰማያዊ ጥበብ በእናንተ ላይ ይሁን። ስለዚህ የተትረፈረፈ ነገር ዮሴፍ ጋር ስላለ ህዝብ ይተለተላል። ህዝብ ዮሴፍን ይፈልጋል። ዮሴፍ ምክንያቱም ምን አለው? የሚሰጠው ነገር ስላለ። የምትሰጠው ነገር ከሌለ ማንም አይፈልግም። የምትሰጠው ነገር ካለ ነው። ወይ መንፈሳዊ ነገር መስጠት መቻል አለብህ ወዳጄ። ካንተ የሚቀዳ ነገር ሊኖር ይገባል። ካንተ የሚገኝ ነገር ሊኖር ይፈልጋል ትውልድ። ስለዚህ ካለው ነው የሚሰጠው። ወዳጆቼ፣ መንፈሳዊ ጥበብ ይኑርህ። ምድራዊ ጥበብ አላልኩኝ። የእግዚአብሔር ጥበብ ባንተ ላይ ይሁን። አገሮች ሁሉ ሊሰሙት የሚያስችል የእግዚአብሔር ጥበብ ባንተ ላይ ይኑር። አገሮች ሁሉ ሰሙ ዮሴፍ ጋር እህል እንዳለ፣ ዮሴፍ ጋር የሚበላ ነገር እንዳለ፣ ለህይወታቸው የሚያስፈልጋቸው ነገር ዮሴፍ ጋር እንዳለ አገር ሁሉ ሰማ። እኔ መንደር አላልኩም፣ አገር ነው፣ ህዝብ ነው፣ ትውልድ ሁሉ ሰማ። Praise God። ሀገር የሚሰማው በረከት አንተ ጋር ሲገኝ ወዳጄ። ስለዚህ ዘመኑ እንደ ዮሴፍ ተጽዕኖ ፈጣሪ ትውልድን በምድር ላይ እንዲኖር ይፈልጋል። አሜን። እንደ ዮሴፍ ተጽዕኖ ፈጣሪዎችን እንዲኖሩ ምድር ራሱ ትፈልጋለች። አሜን። እንደ ዮሴፍ ለምድሪቱ solution የሚያመጡትን ምድር በዚህ ሰዓት ትፈልጋለች። አሜን። ስለዚህ ቶሎ ብዬ እናገራለሁ። ዮሴፍ ስኬታማ ወይንም የመትረፍረፍ የህይወት ሚስጥር ሶስቱን point ኦች ልናገር። ዮሴፍ ለምን ስኬታማ ሆነ? ለምን ፍሬያማ ሆነ? ለምን መትረፍረፍ ህይወት አገኘው? እንዴት አገኘው ስትሉ፣ አንደኛ እግዚአብሔር ከእርሱ ጋር ነበረ። አሜን። ያዙልኝ point በ point። At least ሌሎቹን ብትረሱ እነዚህን point ኦች አትርሱ። ስሙኝ። እግዚአብሔር ከማን ጋር ነበረ? የመትረፍረፉ ምክንያት በጣም ሚስጥሩ እግዚአብሔር ከዮሴፍ ጋር ነበረ። ንጉስ ከሱ ጋር ነበረ አይልም፣ ወይንም አንድ ገዢ ከሱ ጋር ነበረ አይልም። ንጉሱም ገዢውም የሚመጣው እግዚአብሔር ካንተ ጋር ካለ ነው። የሚመጣው ሁሉ፣ የሚጨመረው ሁሉ እግዚአብሔር ካንተ ጋር ሲኖር ነው። የእግዚአብሔር መኖር ነገሮችን ይስባል። አንተን እንዲከተሉ ያደርጋል። እንዲፈልጉ ያደርጋል። አሜን። እንዲፈልጉ ያደርጋል። ወደድክም ጠላህም እግዚአብሔር ካንተ ጋር ካለ ተጽዕኖ መፍጠርክ አይቀርም። በቃ ምንም ብትል የእግዚአብሔር nature ኡ እግዚአብሔር በ nature ኡ ተጽዕኖ ፈጣሪ ነው። አሜን። በፍጥረት ሁሉ ላይ ተጽዕኖ የሚፈጥር አምላክ ነው። አሜን። ስለዚህ እግዚአብሔር ካንተ ጋር ካለ ወዳጄ፣ የተዘጋ ቤት ውስጥም ሁን፣ ማንም አይወቅህ፣ ማንም አይህ፣ ተጽዕኖክ እስከ ምድር ዳርቻ ይወጣል። ምክንያቱም እግዚአብሔር ካንተ ጋር ነው። ቤት ውስጥ ሆነ፣ በተዘጋ ቤት ውስጥ ሆነ ሰዎች ስላንተ ይሰማሉ። አቢዳራ ቤት የገባው ታቦቱ ነው። አቢዳራ አልጮህም። ታቦቱ ገባ ባረከኝ እያለ ከተማ ለከተማ አልጮህም። ነገር ግን ንጉሱ ሰማ ይላል። 3 ወር ነው የተቀመጠው። በ3 ወር ውስጥ ከተማው አገሩ ሰማ። ንጉስን የሚሰማው ወሬ እንደዚህ አይነት ከበድ ያለ ወሬ ነው፣ ተራ ወሬ አይደለም። ስለዚህ ወዳጄ፣ ተጽዕኖ ለመፍጠር እግዚአብሔር ካንተ ጋር ይሁን። እንደዚህ ይላል ሐዋርያ ሥራ ምዕራፍ 10፣ የምወደው verse ነው። ይሄንን በቃ ሳሚ ብላችሁ ይሄንን ጥቅስ ሁል ጊዜ እንደ favorite ማየት ትችላላችሁ። ሐዋርያ ሥራ ምዕራፍ 10 38፣ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስም በኃይልም ቀባው። አሜን። በምን ቀባው? በመንፈስ ቅዱስና በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔርም ከማን ጋር ነበረ? እስቲ ጮክ በሏ። ከእርሱ ጋር ነበረ፣ ከኔ ጋር ነበረ በል። አሁንም ከኔ ጋር ነው። አሜን። ተጽዕኖ ለመፍጠር ኢየሱስን በመንፈስ ቅዱስና በኃይል ቀባው። በአጋንንት የተያዙትን እየፈወሰ፣ በበሽታ የተያዙትን እየፈወሰ ዞረ። ይሄ ተጽዕኖ መፍጠር ነው። ለተጽዕኖ መፍጠሩ ምክንያቱ ዋናው ምንድን ነው ብትሉኝ፣ እግዚአብሔር ከእርሱ ጋር መኖር ነው፣ ሌላ አይደለም። እግዚአብሔር ከእርሱ ጋር ነበረ ይላል። ስለዚህ ዮሴፍ በጳጢፋራ ቤት ሲገባ ተጽዕኖ ከባድ ነበረ። ተጽዕኖ በጣም እጅግ ከባድ ነበር። ምንም ያህል ጠላት ቢገዳደረውም ተጽዕኖ እጅግ የላቀ ነበረ። ዘፍጥረት ምዕራፍ 39:2፣ እግዚአብሔር ከዮሴፍ ጋር ነበረ። አሜን። አረ ስሙኝ፣ አያምልጣችሁ። 39:2 እንደዚህ ይላል፣ እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊ ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ፣ ከማን ጋር እንዳለ? ከዮሴፍ ጋር እንዳለ፣ እርሱ የሚሰራውም ሁሉ እግዚአብሔር በእጁ እንደሚያከናውንለት ምን አለ? ምን አለ? አየ። ስለዚህ ተጽዕኖ መፍጠር ይሄ ነው። የሚታይ የሚሰማ ነገር። ሃሌሉያ። የሚታይ የሚሰማ ነገር ካንተ ከምታደርገው ነገር ሲገለጥ ወዳጆቼ ያያሉ፣ ይሰማሉ። ዮሴፍም በጌታው ፊት ሞገስ አገኘ። እርሱም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። ስለዚህ already ይሄ ሰውዬ ዮሴፍ በገዢው ቤት ተጽዕኖ ፈጥሯል። አሜን። ስለዚህ በገባችሁበት ስፍራ ሁሉ ተጽዕኖ ፍጠሩ። እባርካችኋለሁ። ተጽዕኖ ፍጠሩ። መቃናት፣ መከናወን፣ ስኬት ያለው ወዳጆቼ እግዚአብሔር ከእናንተ ጋር ሲሆን ነው። ስኬት የምትሉት ዛሬ የትኛውም አይነት ስኬቶች በምድር ላይ ስኬታማ ህይወት የምትሉት እግዚአብሔር የሌለበት ስኬት ስኬት አይደለም። ስኬት፣ እውነተኛ ስኬትና ክንውን ያለው እግዚአብሔር ካንተ ጋር ሲሆን ነው። ለምን ዮሴፍ ተሳካለት? ለምን ተከናወነለት? ለምን ፍሬያማ፣ እንዴት ፍሬያማ ሆነ ብትሉኝ፣ እግዚአብሔርን ይፈራ ነበር። እግዚአብሔርን ይሰማ ነበር። ለእግዚአብሔር ይታዘዝ ነበር። ከእግዚአብሔር ጋር ህብረት ነበረው። ስለዚህ ዮሴፍ prosper አለማድረግ አይችልም፣ አይችልም። ፍሬያማ አለመሆን አይችልም። Already እግዚአብሔር ካንተ ጋር ከሆነ ወዳጄ ፍሬያማነት ግድ ነው። መዝሙር 147:11፣ እግዚአብሔር በሚፈሩት በምህረቱም በሚታመኑት እግዚአብሔር ደስ ይሰኛል። አሜን። እግዚአብሔርን በሚፈሩት በምህረቱም በሚታመኑት እግዚአብሔር ደስ ይሰኛል። እግዚአብሔር ደስ የሚሰኘው፣ በአንተ ቤት የሚገኘው፣ ከአንተ ጋር የሚቆመው ምህረቱን ስትታመን፣ እግዚአብሔርን ስትፈራው፣ እግዚአብሔርን ስታከብረው እግዚአብሔር በደስታ በቤት በአንተ ላይ ይገኛል፣ አብሮ ይገኛል። ሁለተኛ ዮሴፍ ባለ ራእይ ነበረ። ምን ነበር? ባለ ራእይ ነበረ። እይታው የተለየ እይታ ነበረ። አመለካከቱ የተለየ ነበር። እንደ ጎረቤቱ አያይም፣ እንደ ወንድሞቹ አያይም። እይታው የተለየ ነው። የዮሴፍ እይታ ለየት ያለ ነበረ። አባቱን እንኳን እስኪፈትን ድረስ የእሱ እይታ ህልምን ከተመለከተ በኋላ በእርግጥ ለአንተ ልንሰግድ ነው ወይ ይሄንን ህልም ያየኸው ብለው አባቱ ጠየቀው። ህልሙ በጣም challengeful፣ ለሰው ከበድ የሚል፣ የህልመኛ የባለ ራእይ ህልም ወዳጆች ከበድ ያለ ነው። ለሰው ከበድ ያለ ነው። ለሰው ከበድ ያለ ነው እያልኩ ነው። በአንተ ላይ የመጣው ራእይ ህልም ከበድ ያለ ነው። አባቱን እንኳን እስኪፈትነው፣ የሚወደውን እንኳን እስኪፈትን ድረስ ለአንተ ልንገዛ ነው፣ ልንሰግድ ነው እንዴ እያልከ ነው ያለኸው? Challenge አለ። ለባለ ራእይ challenge አለ ከፊቱ። ምክንያቱም ከፍ ያለ ህልም ስላለው። ዮሴፍ ባለፈበት መንገድ ሁሉ ታግሶ እግዚአብሔርን ጠብቆ በአቋራጭ አልሄደም። አሜን። ዮሴፍ በአቋራጭ ያልሄደ ሰው ነው። እግዚአብሔርን ታምኖ ትኩር ብሎ የተመለከተው ብድራቱን ነው። እግዚአብሔር ለትውልድ መዳኛ ምክንያት እንደሚያደርገው አስቀድሞ ተመልክቷል። ስለዚህ እይታው ለየት ያለ እንደ ባለ ራእይ አርቆ ነበር የሚያየው። ወንድሞቹ ወደ ግብፅ ሲመጡ እነሱ ባዩበት እይታ አልተመለከተም። እነሱ የተመለከቱት በጣም ስለተሰማቸው ያደረጉበት ነገር በጣም ስለከበዳቸው፣ ፊቱን ማየት ሲከብዳቸው፣ አይዟችሁ፣ እግዚአብሔር ለዚህ ጊዜ እናንተን ለማዳን፣ ትውልድን ለማዳን ልኮኛል እንጂ እናንተ እግዚአብሔር ተጠቅሟችሁ ነው እንጂ ገፍታችሁኝ አይደለም። እግዚአብሔር በእናንተ ተጠቅሞ ነው። እንዴት እንደሚመለከት አያችሁ? ባለራእይ እይታው ሌላ ነው። የባለራእይ እይታ ከፍ ያለ ነው። ሰው እንደሚያየው አይነት እይታ አይደለም። አይዟችሁ፣ እግዚአብሔር ለዚህ ጊዜ መዳኛ አድርጎ እንድሆን ልኮኛልና ወደዚህ ምድር። ስለዚህ አትዘኑ። እግዚአብሔር ለበጎ ለመልካም አድርጎ ነገሩን ለውጧል። አሜን። ስለዚህ ወዳጆች እይታው ለየት ያለ ነው። እይታው ለየት ያለ ነው። በሶስተኛ ደረጃ ስጦታውን በ wisdom በመጠቀም solution ሰጪ ነው። ምኑን? ስጦታውን፣ gift ኡን በ wisdom በመጠቀም solution አምጪ ነው። Solution የሚያመጣ ነው። ችግር ፈጣሪ አይደለም። ችግር ፈጣሪ ነው እንዴ? ችግር ፈጣሪ አይደለም። ለሰዎች፣ ለአካባቢው የሱ gift ለአካባቢውና ላለበት አካባቢ ሁሉ መድኃኒት እንጂ ችግር የሚያመጣ ሰው አልነበረም። ለሰዎች መዳን ምክንያት፣ ለሰዎች መትረፍ ምክንያት solution የሆነ ሰው ነው። አሜን። ህልሙን ከተረጎመላቸው በኋላ መፍትሄውን ሰጣቸው። ህልሙን ብቻ መተርጎም አይደለም። ህልም ብቻ መተርጎም ሳይሆን መፍትሄውንም የሰጠ ሰው እንደ ዮሴፍ ማንም የለም። የሚፈታ ሰው አላዩም በምድራቸው። ህልም ሊፈቱ ይችላሉ። Solution ግን የሚሰጥ ሰው በምድራቸው እነዚህ ገዢዎች ነገስታት አላዩም። ስለዚህ ዮሴፍን አዩትና የግብፅ ገዢዎች ከሱ ውጭ ለምድሪቱ በረከት ሊሆን የሚችል ሰው በዚህ ምድር ላይ አለ አሉ። አለ ወይ? በዚህ ምድር ላይ solution ሊያመጣ የሚችል በረከት የሚሆን ሰው ከዮሴፍ ሌላ ሊኖር ይችላል? አረ ይችላል ወይ? የለም። በምንም calculation ከዮሴፍ ውጪ ህልምን ተርጉሞ solution ሰጥቶ መድኃኒትን አድርጎ ለትውልድ መዳን ምክንያት ሆኖ የተቀመጠ በረከት የሆነ ሰው እንደ ዮሴፍ ማንም የለም። ከዚህ ሌላ ሌላ ሰው ማምጣት አይችሉም። ዘፍጥረት ምዕራፍ 41:37 ላይ ሄዳችሁ ተመልከቱ። እንደዚህ ይላል፣ ነገሩንም በፈርዖን በሌሎቹም ሁሉ ፊት መልካም ሆነ። ፈርዖንም ሌሎችን እንዲህ አላቸው። እንዴት አላቸው? በእውኑ የእግዚአብሔር መንፈስ ያለበትን እንደዚያ ያለ ሰው እናገኛለን? የእግዚአብሔር መንፈስ ያለበት፣ solution ሰጪ ያለበት ሰው እናገኛለን? ፈርዖንም ዮሴፍን አለው፣ አንተ ያለ ብልህ አዋቂ ሰው በዚህ ምድር ላይ የለም። እግዚአብሔር ይህንን ሁሉ ገልጦልሃል። አንተ በቤቴ ላይ ተሾም፣ ሕዝቤን ሁሉ ለቃልህ ይታዘዝ። እኔ በዙፋኔ ብቻ ካንተ በልጣለሁ። ፈርዖንም ዮሴፍን በግብፅ ምድር ሁሉ ላይ ሾምሁ አለው። ፈርዖንም ቀለበቱን ከእጁ አወለቀ፣ በዮሴፍም እጅ አደረገው። ነጭ የተልባ እግር ልብስም አለበሰው፣ በአንገቱም የወርቅ ዝርግፍን አደረገለት። የእርሱም በምትሆን በሁለተኛው ሰረገላ አስቀመጠው። አዋጅ ነጋሪም ስገዱ እያለ በፊቱ ይጮህ ነበረ። እርሱም በግብፅ ምድር ሁሉ ላይ ተሾመ። ፈርዖንም ዮሴፍን አለው፣ እኔ ፈርዖን ነኝ፣ በግብፅ አገር ሁሉ ላይ ያለ አንተ ምንም እጁን እግሩንም አያንሳ፣ ሁሉን ላንተ አስገዛውልህ አለው። ወዳጆቼ፣ እንደ ዮሴፍ ያለ በምድሪቱ ላይ solution የሚሆን ሰው እንደማያገኙ ተረድተዋል። ገዢዎችም ንጉሱም ያወቁት ነገር ዮሴፍ የሁሉ ነገር solution እሱ ጋር እንዳለ አውቀዋል። ስለዚህ ዮሴፍ እንደ መልአክ ሆኖ የመጣላቸው ሰው ሆኖ እንደሆነ ገብቷቸዋል። ስለዚህ ከጎናቸው ያለውን ሰው ወዳጆቼ፣ አንተ ለምድር solution ሰጪ ነህ። አንቺ ለምድር solution ሰጪ ነሽ። ለምድር ጨው ነሽ። ለምድር ብርሃን ነሽ። ለዚህ ተጠርተሻል። ለዚህ ተወልደሻል። ለመዳን፣ ለትውልድ መዳን ምክንያት ሆነሻል፣ ሆነሽ መጥተሻል። አሜን። በአንድ ቃል ሰዎች ሁሉ ተስማምተው በውኑ የእግዚአብሔር መንፈስ ያለባት ያለበት ሰው እንዳንተ ያለ ማን ነው? አሜን ሲሉ ደስ አያሰኝም? በኢየሱስም ይሄ መንፈስ ይውረድባችሁ። ስለዚህ ዮሴፍ ፍሬያማነት የመትረፍረፍ ህይወት ለራሱ ሳይሆን ለብዙዎች ነው። አሜን። እስቲ ለብዙዎች በሉኝ። ለብዙዎች ነው፣ ለበዙት ነው፣ ለብዙ ትውልድ ነው። ለራሱ ብቻ ሳይሆን ለበዙት ለብዙዎች ነው። ስለዚህ የመትረፍረፍ የፍሬያማነት ህይወት ማለት ለሌሎች የመኖር ህይወት ነው። ለሌሎች የመትረፍ ህይወት ነው። ለሌሎች የመብዛት ህይወት ነው። ከአንተ አልፎ ሌሎችን የመንካት ህይወት ነው። ከአንተ ህይወት አልፎ ሌሎችን የማግኘት ህይወት ነው። በሌሎች ላይ ተጽዕኖ ሲፈጠር ነው። ሌሎችን ሲያድን ነው። ሌሎችን ሲመግብ ነው። ሌሎችን ሲያነሳ ነው። እግዚአብሔር ይባረክ። ስለዚህ ወዳጆቼ ተጽዕኖ ፈጣሪ ናችሁ። እግዚአብሔር በእናንተ ላይ የመትረፍረፍ ህይወትን ከማምጣቱ የተነሳ ተጽዕኖ ትፈጥራለህ። Abundant ህይወት ከአንተ ላይ ከመገለጡ የተነሳ ተጽዕኖ ፈጣሪ ነህ። በአንተ ህይወት ላይ ከተገለጠው ፍሬያማነት የተነሳ ተጽዕኖ ፈጣሪ ነህ። በሄድክበት ስፍራ ዮሴፍም እግዚአብሔር ከእርሱ ጋር ነበረ፣ በሚነካው ነገር ሁሉ መከናወን ያገኘው ነበር። በኢየሱስም ስትገባ፣ ስታገለግል፣ ስትሰራ፣ የትም ቦታ ላይ ሄድ፣ እግዚአብሔር መከናወንን ይስጥ፣ ፍሬያማነትን ይስጥ።